فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ሌላኛው ጥያቄ በመጀመሪያ ለእኛም ለአባታችንም ህዳያ እንዲሰጠን ዱዓ አድርጉልን። እኛ ውጭ ሀገር ነው ያለነው። በየዓመቱ የተወደደን እንልክለት ነበር። አሁን ጀዋል ስንልክለት ደውሎ ብር ላኩልኝ አሞኛል አለን። እኔም እህቴም ላክንለት። 5 ቀን የሚሆን ቆይቶ 200,000 ላኩልኝ አለ። አሁን የለንም ስንለው አንገቱን በገመድ ታንቆ የሰው ዕዳ ነው የሚሆነው አሉን። 100,000 ላክንለት አይበቃኝም አለ። ሁሉንም በእጁ ማድረግ ይፈልጋል። እኛም በስደት ሆነን ይህ እንዴት ይታያል? የአባት ሐቅ ይይዘኛል የሚል ጥያቄ ነው። አባት በትክክል ተቸግሮ ከሆነና በራሱ መወጣት በሌላ መልኩ መወጣት ከማይችለው ችግር ውስጥ ከሆነ ያለው እናንተም መርዳት የምትችሉበት አቅም ካላችሁ ነዓም አባትን መርዳት ይጠበቅባችኋል። ነገር ግን ገንዘቡን የሚፈልገው ተገዶ ተቸግሮ ሳይሆን እንዲሁ እናንተ ጋር ገንዘብ ስላለ ለራሱ ለግሉ የግድ ላልሆነ ነገር ሊጠቀምበት አሊያ ደግሞ እናንተ ጋር ብር ስላለ ብቻ ከእናንተ እጅ አውልቆ ከእናንተ እጅ ወስዶ እጁ ላይ ሊያደርግ ፈልጎ ከሆነ መስጠቱ መርዳቱ ግዴታ ይሆንባቸው። ወላጆች ለልጆቻቸው ሊያዝኑ ይገባቸዋል። በተለይ ወጣትነታቸውን የወጣትነት እድሜያቸውን የእረፍት የጨዋታ ጊዜያቸውን በሰው ሀገር እየተንከራተቱ እየተቸገሩ ገንዘብ የሚሰበስቡ ሴት ልጆቻቸውን ይበልጥ ሊያዝኑላቸው ይገባል። እህቶችም ያሰቡ ሊራመዱ ወጪ ሊያደርጉ ትርፍና ከሳራቸውን ሊያመዛዝኑ ይገባቸዋል። ለምን ብለው ነው አንድ ሰው ተሰዶ ተሰድቦ ክብሩ ተነክቶ ገንዘብ የሚያሰባስበው? እስከ መቼስ ነው በዚህ መልኩ የሚቀጥለው? ሊያስብ ይገባዋል። ቤተሰቦቹ ያላሰቡለት ያላዘኑለት ለራሱ ሊያስብ ሊያዝን ይገባዋል። ሲጀምርም ሴት ልጅ ራስን ለመለወጥ ቤተሰብን ለመርዳት ያለች መሰደዷን ሸሪዓ አይደግፍም፣ ጠባብ ሁኔታዎች ላይ መስፈርቱ ተሟልቶ ካልሆነ በስተቀር። ይሄው እንኳ ታልፎ ተኬዶ ዲንም ተነክቶ ክብርም ተነክቶ ሳይለወጡና ለዲን ለዱንያ አንድ ነገር ሳያደርጉ የበተኑ ብቻ መቆየት አቅልም ሸሪዓም አይደግፈው ነገር ነው። ሌላኛው ጥያቄ እድር ሰው ከሞተ ወይም ከተጎዳ ተብሎ ሰዎች በማህበር ተደራጅተው የሚሰበስቡት ገንዘብ ከሸሪዓ አንጻር እንዴት ይታያል ቢያብራሩልን የሚል ጥያቄ ነው። ዲን አልኢስላም ሙሉ የሆነ ዲን ነው ከሁሉም ነገር አንጻር። ዲን የሌላቸው አኽላቅ የሌላቸው ሰዎች ያመጡትን አዳዲስ ነገር አንቀበልም፣ አንፈልግም። የታመመን ሰው መጠየቅ፣ የተቸገረን ሰው መርዳት፣ የሞተን ሰው መቅበር እስላማዊ ግዴታ ነው። ሙስሊም ሙስሊም ወገኑ ላይ ሐቆች አሉት። ከሐቆቹ አንዱ ሲታመም ሄዶ መጠየቅ ነው፣ ሲሞት መቅበር ነው። እድር የሚባለው ነገር ከዚህ ጋር ይጋጫል። እድር ውስጥ ያለን ሰው እንጂ አንቀብርም፣ እድር ውስጥ ያለን ሰው እንጂ አንረዳም ማለትን ያስከትላል። የሞተን ሰው መቅበር ፈርደል ኪፋያ ነው። አካባቢው ላይ መንደሩ ላይ ያሉ ሰዎች ሄዶ የመቅበር ግዴታ አለባቸው። አልቀብርም ቢሉ ሁሉም ወንጀለኛ ይሆናል። በአቅራቢያ ያሉት ላይ ፈርደል ዐይን ይሆናል። ሲታመምም ሄዶ መጠየቅ፣ ከተቸገረ መርዳት እንደዚሁ ሙስሊም ሙስሊም ወገኖቹ ላይ ያለው ሐቅ ነው። ይሄን እስላማዊ አኽላቅ በሚጋፋና በሚያስቀር መልኩ ሰዎች በድር የተደራጁ አንዳንዶች ሳይወዱ በግድ ሌሎች አላህን ረስተው ተወኩላቸውን ዜሮ አድርገው ሸሪዓ የሰጣቸውን ሐቅ ትተው እነሱም ጭምር ሰዎችን በዚህ መልኩ ለመኗኗር እስልምና ያስቀመጠውን ዋጅብና ግዴታ ትተው አላህ ተባረከ ወተዓላ ወይም ረሱል ባልፈቀዱት ደጋግ ቀደምቶች ዘንድ በማይታወቅ ነገር እንዲተሳሰሩ የእስልምናን ትስስር እንዲበጥሱ ሰበብ ይሆናል። አቅም ያለው አላህ በሰጠው ሀብቱ በአቅሙ ቤተሰቦቹ ዘመዶቹ ይሸኙታል። አቅም የሌለው ለሱ ቅርብ የሆኑ ሰዎች የሚያስፈልገውን ነገር ያደርጋሉ። ሰው ሲሞት ይሄን ያክል ግርግርና ጋጋታም አያስፈልግም። በእድር ስም ብዙ የሚፈጸሙ ስህተቶች አሉ። ወንድና ሴት መቀላቀል፣ የሙስሊምና ካፍር ጀናዛ ላይ ተገናኝቶ ተቀላቅሎ በዲኑ ተከልክሎ ሳለ ካፍር ሲሞት እስከ ቀብር ገብቶ ሄዶ ማስቀበር፣ አልፎ ሁሉ ቤተ ክርስቲያን መሄድ፣ አንዳንዴም ሪባና መሰል ነገሮች ውስጥ መግባት ብዙ መዘዞችና መፍሰዳዎች አሉ። ሙስሊም መጨነቅ ያለበት ስሞት እንዴት እቀበራለሁ ሳይሆን ስሞት ምን ይዤ ነው ከጌታ የምገናኘው ሊሆን የሚገባው። ቀብሩን ረስቶ ለድሩ የሚጨነቅ ብዙ ነው። ኢማን መልካም ስራ ይዞ የሞተ ከሞተ በኋላ ስለሚኖረው የበድኑ የሬሳው ነገር ሊያሳስበው ሊያስጨንቀው አይገባም። የሱ ግዴታ አይደለም። በህይወት ያሉ ሰዎች ግዴታ ነው። ማጠቡ፣ መገነዙ፣ መቅበሩ፣ መሸኘቱ የሱ ግዴታ። እዚህ ዱንያ ላይ ያለ ሲሞት ሩሑ ወደ አላህ ወደ አኼራ ስትሄድ ምን ይዛ ነው የምትሄደው? በምን መልኩ ነው አላህ ፊት ምቆመው? ቀብር ውስጥ የመጀመሪያውን ሌሊት በምን መልኩ ነው ማሳልፈው? ይህ ነው አቅል የሆነ ሰው ሐሳብና ጭንቀት የሚሆነው። ስለዚህ ይሄን አዲስ የመጣ ከካፍር የተወረሰን እስላም ላይ መሰረት የሌለውን ትስስር በመተው በቁርአን በሐዲስ መተሳሰር፣ በአላህ መመካት፣ እስላማዊ አንድነትን እስላማዊ ሐቆችን መጠበቅ ያስፈልጋል። ትክክለኛ ሙስሊም ከሆነን እስላምን ሙሉ በሙሉ እንደ አቅማችን ከተገበረን እንደዚህ አይነት ነገር አያስፈልገን። እውነተኛና ትክክለኛው እስላማዊ አንድነት፣ ትስስር፣ ትብብር በቀረና በደከመ ጊዜ ነው እንዲህ አይነት ነገር ውስጥ የገባ ነው። ነስአሉላህ አን የሩደና ኢላ ዲኒና ረደን ጀሚላ። ሌላኛው ጥያቄ አንድ ባለትዳር ሰው ከሚስቱ ሌላ ስለሄደ ከፋራውን እንዴት እንደሚከፍል በመጨነቅ ለባለቤቴ አማከረው። ባለቤቴም ለኔ ነገረኝ። እኔም ለምን ነገርከኝ? በቃ አፉታ ካልጠየቅከው ለሰው እንደተናገርክ የሱ ወንጀል ወደኛ ይሆናል አልኩት። ይሄን ማለቴ እንዴት ይታያል? ሰውየውን ስለ ከፋራውስ ምን እንበለው የሚል ጥያቄ ነው። ይህ ጥንቃቄ የጎደለው ንግግር ነው። ምንም እንኳ ለዚህ ያበቃው የአላህ ፍራቻ ነው ሊባል የሚችል ቢሆን ምስጢሬን ደብቅልኝ ብሎ ሳለ ከሆነ መጥቶ የተናገረው ምስጢርን ባለመጠበቁ በአማናው ባለመገኘቱ ወንጀለኛው እሱ ነው። አስገድዶ ንገረኝ ብሎ የሰማ ሰው ነው አብሮ ወንጀለኛ ሊሆን የሚችለው። በተረፈ እሱ በራሱ ጊዜ መጥቶ ከተናገረ ሳይፈልጉት ሳይጠይቁት በሰሙበት ወንጀለኛ አይኮንም፣ ተናጋሪው ነው ወንጀለኛ የሚሆነው። ምስጢር ነው ደብቅልኝ ቢልም ባይልም እንዲህ አይነት ነገር ዝም ተብሎ አይወራም። ፋሒሻን፣ ጸያፍን ነገር ብልግናን ማስፋፋት ማሰራጨት ነው የሚሆነው። የሰው ዐይብ ማውጣት ነው የሚሆነው። ዕሙመን ተውበት ማድረግ፣ መጸጸት፣ ምላስን መጠበቅ ያስፈልጋል። ዓቅል አስተዋይ የሆነ ሰው ምስጢሩን ለማን እንደሚያወጣም ለችግሩ ማንን እንደሚያማክርም ሊያውቅ ይገባዋል። ስንትና ስንት ሰዎች የሚያማክሯቸው ጥያቄ የሚጠይቋቸው ነገር ግን ችግሮችን የሚያባብሱ ሰውን ግራ የሚያጋቡ ሰዎች አሉ። ችግር ውስጥ መሆናችን የባሰ ሌላ ችግር ውስጥ ሊያስገባን አይገባም። ልንረጋጋ፣ ማንን ማማከር ማን መጠየቅ እንዳለብን ልናቅ ይገባናል። ባለትዳር ሆኖ ከሚስቱ ሌላ ስለሄደ የሚለው ብዙ ግልጽ አይደለም። ባለትዳር ሆኖ ዝሙት የሰራ ሰው ከፋራው ምንድን ነው ከሆነ ራሱ ካመነ ወይም አራት ሰው ከመሰከረበት ሸሪዓ ካለ ከፋራው ግድያ ነው። አሸይኹ ወሸይኸቱ ፈጅሊዱሁም ልበተ የሚል መመሪያ አለ። አግብተው ዝሙት የሰሩ እስኪሞቱ ውገሯቸው ነው የሚለው ሸሪዓው። ራሱን አሳልፎ ካልሰጠ ወይም አራት ሰዎች ካልመሰከሩበት አሊያ ደግሞ ይሄን የሸሪዓ እርምጃ ተግባራዊ የሚያደርግ ስልጣን ያለው አካል የሌለበት ቦታ ላይ ከሆነ መጸጸት፣ መተውበት፣ አላህን ምህረት መጠየቅ፣ እስትግፋር፣ ሰደቃ፣ ዱዓ ማብዛትን። አላህ ተባረከ ወተዓላ ከእንዲህ አይነቱ ጸያፍ ተግባር ይጠብቀን። ሌላኛው ጥያቄ እኔ የምኖረው በአረብ ሀገር ነው። እናም የገባሁበት ቤት ሰውየው ሐራም ይፈጽማል፣ ሐሺሽ፣ ስጋራ እንዲሁም መጠጦች እና ይሄን የምሰራለት እኔ ነኝ። ሴቶችን በየቀኑ ይቀያየራል። እኔንም አልፎ አልፎ ክፉኛ ይናገረኛል። ማለትም ባላጠፋሁት ጥፋት ጥፋተኛ አድርጎ እስከ ማስፈራራት ድረስ ማለት ነው። በተቃራኒው ሚስቱ ለኔ ሲበዛ ጥሩ ናት። ልወጣ አስቤያለሁ። የሴትየዋ ሐቅ ይኖርብኛል። ይህ እንዴት ይታያል የሚል ጥያቄ ነው። ሰውየው የሚሰራውን መጥፎ ስራ ለሱ መስራትና ማገዙ ከባድ ወንጀል ነው። አላህ በመልካም ነገር ተባበሩ፣ በመጥፎ ነገር አትተባበሩ፣ አላህን ፍሩ ብሏል። ሐሺሹን ስጋራውን ሰርቶ ማቅረብ ወይም በዚህ ነገር ላይ ማገዝ ትልቅ ወንጀል ነው፣ አይፈቀድም። በመቀጠል ቤት ውስጥ እንደዚህ አይነት ወንጀል ከሞላበት ዲንን የራስን ክብር ለመጠበቅ ሲባል ከእንዲህ አይነቱ ቤት መውጣት ግዴታ ነው። ነብዩ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ በእጁ ያስወግድ፣ ያልቻለ በምላሱ ይናገር፣ ያልቻለ በልቡ ይጥላ ብለዋል። በልብ መጥላት ከቦታው ዞር ማለትንም ጭምር ያካትታል። ይሄን ያላደረገ ልቡ ላይ ቅንጣት ኢማን የለችም ተብሏል። ሰውየው መጥፎ ነው፣ ቤቱ የወንጀል ቤት ነው፣ ባለቤቱ ግን ጥሩ ሰው ናት። አስቀድሞ ራስን ዲንን ማዳን፣ የግልን የአኼራ ጥቅም ማስቀደም ነው። በመሆኑም ከእንዲህ አይነቱ ቤት አመቻችቶ ኃላፊነቶች ካሉ አስረክቦ በትክክለኛው መንገድ ራስን ማዳን፣ ካልሆነ የአላህ በላ እዛ ቤት ላይ ቢመጣ አብሮ መጥፋትን ያስከትላል። ሌላኛው ጥያቄ አንድ ሰው ትልቁን ሽርክ ቢፈጽም ከአላህ ውጭ ሷሊሖችን ሙታኖችን ሲለምን ሲማጸን ከቀብር ሂዶ እርድ ሲፈጽም ሲያሻርክ ቢያየው ሑጃ ሳያቆም ያየውን በዛሂር ቢፈርድ ሙሽሪክ ካፊር ቢል ካፊር ሙሽሪክ ያለው ሰው ወንጀለኛ ይሆናል ወይ የሚልና እንደዚሁ በተመሳሳይ ጥያቄ አንዳንድ ሰዎች ሼኽ ፈውዛንን ሌሎችም ዑለማዎች ሽርክ ሲሰራ በተግባር ግልጽ ቢያየው ባየው ነገር ላይ ካፊር ሙሽሪክ ነው ቢል ሰውየውን ይቻላል ብለዋል ይሉናል። ይሄስ እንዴት ነው ቢያብራሩልኝ የሚል ጥያቄ ነው። በመሰረቱ ሙስሊም የሆነን ሰው በአላህ በረሱል የሚያምን ሰው ማክፈር ቀላል ነገር አይደለም። ማክፈር የሚቻልበት ሁኔታ አለ። ራሱን የቻለ መስፈርትና ቅድመ ሁኔታ ስርዓት አለው። በመሰረቱ ማክፈር የአላህና የረሱል ሐቅ ነው። አላህና መልእክተኛው ዓለይሂ ሰላቱ ወሰላም ካፊር ሙሽሪክ ያሉትን ሙሽሪክ ካፊር እንላል። በትክክል ሸሪዓው ላይ ያከፍራል የተባለውን ነገር ካደረገና ካፍር ለመባል እሱ ጋር መሟላት ያለበት ነገር ከተሟላ፣ ካፍር እንዳንለው የሚከለክሉ ነገሮች ከተወገዱ ሙሉ በሙሉ ማንንም አናከፍርም። ሁሉም የሰው ልጆች የራሳቸውን እምነት ተከትለው መሄድ ይችላሉ። ትክክለኛውን አላህ ነው የሚያውቀው። እንደዚህ አንልም። ይሄ ስህተት ነው። በግልጽ ከአላህ ውጪ ሌላን አካል የሚያመልክ የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ነቢይነት የሚያስተባበል ካፍርን፣ አይሁድን፣ ክርስቲያንን በግለሰብ ደረጃ ካፍር ነው እንላል። ወላክን ሙስሊም ነኝ ከማለቱ ጋር በአላህ በቁርአን ከማመኑ ጋር ኩፍር ሽርክ የሚባልን ተግባር የሚሰራን ሰው ካየን ስራው ኩፍር ነው ሽርክ ነው እንላል። ግለሰቡን ግን ካፍር ነው ሙሽሪክ ነው ከማለታችን በፊት ሁኔታውን እናያል። ባለማወቅ በጅህልና ነው የሰራው ወይስ ነገሮች ተመሳስለውበት ነው ወይስ ታዊል አድርጎ ነው ሳይግ የሆነ ይቻላል የሚባል የሚመስል ታዊል ኖሮት ነው መሰል የሆኑ ነገሮችን አይተን ባላዋቂነት ከሆነ እናሳውቀዋል። ማስረጃ የሚለውን ነገር ይዞ ያለ አግባብ ተረድቶ ከሆነ ይቻላል ብሎ የሚያደርገው ማስረጃ ብሎ የያዘውን ነገር ትክክለኛ ትርጉሙን መልእክቱን እናስረዳዋል። ብዥታ ኖሮበት ከሆነ ብዥታ እናስወግድለታል። እነዚህ ነገሮች ሁሉ ተሟልተው አይ ካለ እምቢ ባይ ነውና ሑጃ ቆሞበታልና ካፍር ይባላል። ይሄንንም ለማድረግ እውቀት ያስፈልገዋል፣ ብስለት ያስፈልገዋል። እሱ ነገሮች ተመሳስለውበት ሽርክ ላይ ኩፍር ላይ እንደወደቀው ሁሉ እኛም አንዳንዴ ነገሮች ተመሳስለውብን የሰዎችን አካሄድና ድርጊት ስራ ኩፍር ሳይሆን ኩፍር፣ ሽርክ ሳይሆን ሽርክ የምንልበት ሁኔታ ሊፈጠር ይችላል። ከዚህ አንጻር እንዲህ አይነቱን ጉዳይ ወደ ዑለሞች ልናስጠጋ ይገባናል። ዋና ዓላማችንን ማስተማር፣ ማሳወቅ፣ ሰዎችን ማዳንም ልናደርግ ይገባናል። እገሌን ሙሽሪክ ያልሆነን ሰው እርግጠኛ ሳትሆን ለምን አከፈርክ፣ ለምን ሙሽሪክ ነው ካፍር ነው አልክ፣ አላህ ዘንድ የምንጠየቀው ጥያቄ ነው። እያንዳንዱን ግለሰብ ግን ሙስሊምን ካፍርነቱ ያልተረጋገጠን አካል ለምን ካፍር ነው ሙሽሪክ ነው አላልክም አንባልም አላህ ዘንድ። ከእስላም ውጪ ሌላን ዲን የሚከተል ኩፍርን ሽርክን የሚያራምድን ሰው በግለሰብ ደረጃም ካፍር ነው ብለን ማመን መናገር ያለብን ወቅት ላይ መናገር ግዴታችን ነው። قل يا أيها الكافرون لا أعبد ما تعبدون ተብለን ታዘናል። ነገር ግን ሙስሊም ነኝ የሚል የሚሰግድ፣ በአላህ የሚያምን፣ በቁርአን የሚያምን ሁኔታው ከዚህ ለየት ይላል። ሽርክን ኩፍርን እንኳ ብናይበት ከላይ በተባለው መልኩ ሁኔታዎች ይጣራሉ። ሙሉ በሙሉ ማንኛውንም ሰው አናከፍርም አንልም። ለስሙ እንኳ ሙስሊም ነኝ ቢል መስፈርቶች ከተሟሉ የሚከፍርበት ሁኔታ አለ ብለን እናምናለን። እንደዚሁ ደግሞ የትኛውንም ጥፋት ያጠፋን ሰው ሁሉ የኩፍር ስራ የሰራ የሽርክ ቃል የተናገረን ሁሉም ያለምንም ቅድመ ሁኔታ እናከፍራለን አይባል። ትክክለኛው የዑለሞች አባባል ግለሰብን ማክፈርን በተመለከተ ተክፊሩ አልሙዐየን ሙተወቅፉን ዐላ ተወፉር ሹሩጥ ወንቲፋኢል መዋኒዕ ነው የሚሉት። ከላይ ጥያቄው ላይ የተነሱት ሼኽ ፈውዛንም ጭምር ማለት ነው። ግለሰብን ማክፈር መስፈርቶች መሟላት ላይ፣ ግለሰቡን እንዳናከፍር የሚከለክሉ ነገሮች አለመኖር ላይ የተመሰረተ ነው ብለዋል። መስፈርቶች መሟላት እንዳናከፍረው የሚከለክሉ ነገሮች እሱ ጋር አለመኖር የሚለው እውቀትን ይፈልጋል። ማን ነው እነዚህ ነገሮችን የሚያውቀው? ማመዛዘንን ይፈልጋል። ሆኖም ለቀብር የሚያርድ ወልዮች ሷሊሖችን የሚለምን የኩፍር የሽርክ ስራ የሚሰራ ሰው እንደ አሕዋሉ ይታያል። ከዑለሞች ከዕልም ቅርብ ሆኖ የሚኖር ማስረጃ የደረሰው አሊያ ደግሞ ትንሽ እንኳ ሰበብ ቢያደርስ ሊደርሰው የሚችል የሆነ ዑዝር አይሰጠውም። ወከዛሊክ ሑጃ በደንብ ደርሶት ገብቶት አስረድተነው የያዝኩትን አልለቅም ያለ እምቢ ባይ ዑዝር አይሰጠውም። ወላክን ማስረጃ ያልደረሰው ከዕልም ሩቅ የሆነ ራጂሑና ትክክለኛው من أقوال أهل العلم ዑዝር ይሰጠዋል። እናስተምረዋለን፣ ተው አላህን ፍራ እንለዋለን። ካስረዳነው በኋላ መረጃው ከደረሰው በኋላ አይ ካለ ከላይ የተጠቀሱ መስፈርቶች ሲሟሉ ካፍር ነው ሙሽሪክ ነው ይባላል። ومع ذلك ይሄን ለዑለሞች ልንተው፣ አሕካሙን ህጋቱን ልናቅ፣ በአንደኛ ደረጃ ራሳችንን ለማዳን ልንጥር፣ ስለ ሰው የተናገርነው ያሰብነው እንደሆነ በመዳኑ ዙሪያ ልናደርገው፣ በእንደዚህ አይነት ከባድ ጉዳይ ላይ በስሜት ከመጓዝ ልንጠነቀቅ ይገባናል። ከዛሬ ፕሮግራማችን የመጨረሻው ጥያቄ ጅሙዓ ቀን ቤት ውስጥ ልክ እንደ መስጅድ ሁለት ረክዓ ነው የሚሰገደው የሚል ጥያቄ ነው። ጅሙዓ ቤት ውስጥ አይሰገድም፣ መስሪያ ቤት ውስጥም አይሰገድም። ጁሙዓ የግድ ትልቅ ጅሙዓ የሚሰገድበት በዛ ያሉ ሰዎች ያሉበት መስጅድ ውስጥ ሊሆን ይገባል። ከጁምዓ ሶላት በፊት ኹጥባ ሊኖርም ይገባል። ወንድም ይሁን ሴት በተለያዩ ምክንያቶች ቤት የሰገደ ሰው መስገድ ያለበት ዙህር ብሎ ነይቶ አራት ረክዓ ነው ሊሆን የሚገባው። ጁምዓ ተብሎ ሁለት ረክዓ የሚሰገደው መስፈርቶች ከተሟሉ ነው። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، وبالله التوفيق، والسلام عليكم ورحمة الله وبركاته.